ጤና ይስጥልኝ፣ እንደምን አመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የኢህአዴግ ምክር ቤት አባላትና ሌሎች የሚመለከታቸው ከፍተኛ አመራሮች በተገኙበት ያለፉት 15 ዓመታት የተሃድሶ ጉዞ ግምገማ ተጀመረ። ሽብርተኛው አይኤስ ከዋና ዋና ይዞታዎቹ ከኢራቅ፣ ከሊቢያና ሶሪያ በተከፈተበት ዘመቻ እየለቀቀ ነው። አብራችሁን ቆዩ። የኢህአዴግ ምክር ቤት አባላትና ሌሎች የሚመለከታቸው ከፍተኛ አመራሮች በተገኙበት ያለፉት 15 ዓመታት የተሃድሶ ጉዞ ግምገማ መጀመሩን የኢህአዴግ ምክር ቤት ጽሕፈት ቤት አስታወቀ። በዚህ የግምገማ መድረክ ያለፉትን 15 ዓመታት የተሃድሶ ጉዞ በጥልቀት በመገምገም የተመዘገቡ ስኬቶችን አጠናክሮ ለማስቀጠልና እያጋጠሙ ያሉ ችግሮችን በህዝባዊ ዓላማ ጽናት ታግሎ በማረም የተጀመረውን የህዳሴ ጉዞ አጠናክሮ ለማስቀጠል ጉዳይ ትኩረት እንደሚሰጠው ተገልጿል። የኢህአዴግ ምክር ቤት ከድርጅቱ ጉባኤ ቀጥሎ ከፍተኛው የስልጣን አካል በመሆኑ በኢህአዴግ ስራ አስፈጻሚ ኮሚቴ በቀረበለት የ15 ዓመታት የተሃድሶ ጉዞ ግምገማ መነሻነት ጥልቀት ያለው ግምገማ በማካሄድ የሚታዩ ችግሮችን መሰረታዊና ስር ነቀል በሆነ ሁኔታ ለመፍታት የሚያስችሉ ውሳኔዎችን እንደሚያስተላልፍም ይጠበቃል። ከዚህ በተጨማሪ ምክር ቤቱ በመደበኛ ስብሰባው የሁለተኛው የ5 ዓመት የእድገትና የትራንስፎርሜሽን እቅድ የመጀመሪያው ዓመት አፈጻጸምን ይገመግማል። በዚህም በ2008 በጀት ዓመት የታዩ ጥንካሬዎችና መልካም አፈጻጸሞች ተጠናክረው የሚቀጥሉበትን እንዲሁም ደካማ አፈጻጸሞችና ጥረቶች የሚታረሙበትን አቅጣጫ ያስቀምጣል ተብሎ ይጠበቃል። ምክር ቤቱ በ2009 የበጀት ዓመት የድርጅትና የመንግስት እቅድ ላይ ተወያይቶ የሚያጸድቅ መሆኑንም የኢህአዴግ ምክር ቤት ጽሕፈት ቤት በላከው መግለጫ አስታውቋል። የፈረንሳይ ኩባንያዎችን ወደ ኢትዮጵያ ለመሳብ የኢትዮ ፈረንሳይ ኢኮኖሚ ፎረም ሊጠናከር እንደሚገባው ፕሬዚዳንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዚዳንቱ በኢትዮጵያ የፈረንሳይ አምባሳደር የነበሩትን ብሪዤት ኮሌን አሰናብተዋል። ፕሬዚዳንት ዶክተር ሙላቱ ባለፉት ዓመታት ግዙፍ የፈረንሳይ ኩባንያዎች በመኪና ማምረት፣ በኃይል ማመንጫ ግንባታና በሌሎችም ዘርፎች ላይም እየተሳተፉ መሆኑና ይህንም ለማጠናከር ሁለቱ ሀገራት በትብብር እየሰሩ መሆኑን ተናግረዋል። ተሰናባቿ የፈረንሳይ አምባሳደር ብሪዤት ኮሌ በኩላቸው ሁለቱን ሀገራት በባህልና በቋንቋ ለማስተሳሰር የፈረንሳይኛ ቋንቋ ትምህርትን በሁለተኛና ከፍተኛ ትምህርት ደረጃ ለማስፋፋት ዝግጅት እየተደረገ መሆኑን ተናግረዋል። በተባበሩት መንግስታት የጸጥታ ምክር ቤት ተለዋጭ አባል የሆነችው ኢትዮጵያ ለአፍሪካ ሰላምና ጸጥታ ያበረከተችው አስተዋጽኦ ከፍተኛ መሆኑና የፈረንሳይ መንግስትም በዘርፉ ከኢትዮጵያ ጋር በትብብር እንደሚሰራም ተሰናባች አምባሳደር አስታውቀዋል። ዘገባው የሪፖርተራችን ሰላማዊት ካሳ ነው። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በማዕከላዊ ጣሊያን ባጋጠመው የመሬት መንቀጥቀጥ በሰው ሕይወትና ንብረት ላይ በደረሰው አደጋ የተሰማቸውን ጥልቅ ሐዘን ገለጹ። ጠቅላይ ሚኒስትሩ ለጣሊያኑ ማቴዎ ሬንዚ የሐዘን መግለጫ አስተላልፈዋል። ጠቅላይ ሚኒስትሩ በአገሪቱ በደረሰው በዚህ ድንገተኛ አደጋ ሕይወታቸውን ላጡ ቤተሰቦችና ለጣሊያን ሕዝብ በኢትዮጵያ ሕዝብና መንግስትም መጽናናትን ተመኝተዋል። በሬክተር ስኬል 6.2 በተመዘገበው የጣሊያኑ የመሬት መንቀጥቀጥ እስካሁን ባለን መረጃ 73 ሰዎች ሕይወታቸውን ሲያጡ በርካቶች የአካል ጉዳት እንደደረሰባቸው የተለያዩ ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው። የኢትዮጵያ ፌዴራሊዝም ስርዓት ግጭት አምጪ ሳይሆን የሕዝብን ተጠቃሚነትና ልማት ያፋጠነ መሆኑን ምሁራን ገለጹ። ከኢቢሲ ጋር በወቅታዊ ጉዳዮች ዙሪያ ውይይት ያደረጉት ምሁራን ህብረተሰቡ የሚስተዋሉ የመልካም አስተዳደር ችግሮችን ለመንግስት ከማቅረብ ጎን ለጎን ችግሩን በመፍታት ረገድ የበኩሉን ሊወጣ እንደሚገባም አሳስበዋል። ጌቱ ላቀው ተጨማሪ አለው።
ለዘመናት ምላሽ ሳያገኝ የነበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነት፣ በራስ የመተዳደር፣ ባህልና ቋንቋን የማሳደግ እውቅና የሰጠ ፌዴራሊዝም ተግባራዊ ከሆነ 2 አስርት ዓመታት አልፎታል። በዚህ ጊዜ ውስጥ አንድ የኢኮኖሚ ማህበረሰብ ለመፍጠር ሰፋፊ ፕሮጀክቶች ተግባራዊ ተደርገዋል። በኢቢሲ ስቱዲዮ ውይይት ያደረጉት ምሁራን በኢትዮጵያ ተግባራዊ የተደረገው የፌዴራሊዝም ስርዓት ግጭት አምጪ ሳይሆን የልማት ማቀላጠፊያ መሆኑን ነው የሚገልጹት።
ህገ መንግስቱና አሁን ያለው ስርዓት ያስቀመጠው ነገር ራዕይ፣ እንደ ራዕይ ያስቀመጠው ነገር አንድ ጠንካራ ኢትዮጵያን መገንባት ነው።
የፌዴራል ስርዓቱ ከመጣ በኋላ ምን ውጤት አስገኝ የሚለው የመጀመሪያ ጥያቄያቸውም የነበረው ምንድን ነው? በኢኮኖሚ ራሳቸው ማብቃት ይጠበቅባቸዋል። ማንነታቸውን ማስከበር ይጠበቅባቸዋል። ስለዚህ አሁን ላይ ያሉ ነገሮች ምንድነው? እነዚህን ጥያቄ የመመለስ ስራ ነው እየተሰራ ያለው። በዚህ ደግሞ ማንኛውም የሀገሪቱ ዜጋ እንደ ብሔረሰብም እንደ ማንነትም ራሱን ተጠቃሚ ያደረግበት ሁኔታ አለ። በኢኮኖሚ ማየት እንችላለን።
83 ዓመተ ምህረት በፊት የነበረውን ነገር dramatically ነው የቀየረው።
ይልቁንም ህብረተሰቡ ፌዴራሊዝሙ በፈጠረለት ልማትና ሰላም ጠያቂ የሆነ መምጣቱን ነው የሚናገሩት።
ፌዴራሊዝም ባመጣው አመቺ ሁኔታ የመጣው positive ለውጥ በልማቱም በሰው አስተሳሰብም ዲሞክራሲን exercise በማድረግም የመጣው ሌላ ተጨማሪ ጥያቄዎችን ያመጣል።
መንግስትም ማህበራዊ አገልግሎቶች ሰፊ የሆነ እምርታዊ ለውጥ አመጣ ከህብረተሰቡ ጋር ሆኖ። ስለዚህ ይሄ ሁሉ የፈጠረው የህብረተሰቡ consciousness እድገት ነው፣ ንቃተ ህሊና እድገት ነው የፈጠረው።
ይህን የፌዴራሊዝም ስርዓት ለህብረተሰቡ በማስረጽ በኩል መንግስት ሰፊ ርቀት መሄድ እንዳለበት ምሁራኑ አሳስበዋል።
መንግስት አይደለም ፌዴራሊዝም defend ማድረግ ያለበት፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። ለኢትዮጵያ አይነት ማህበረሰብ ከ80 በላይ ብሔር ብሔረሰቦችና ልዩነት ላሉት ህዝብ ምን ያህል ጠቀሜታ አለ የሚለውን ነገር ከማሳወቅ የተሰራ ስራ ስለሌለ በቀጣይ የሚመለከተው አካል ትኩረት ሰጥቶ የሚሰራበት ስራ።
ምሁራኑ እንዳሉት መንግስት ኪራይ ሰብሳቢነትን በማጥፋት ህብረተሰቡ ለሚያነሳቸው የመልካም አስተዳደር ጥያቄዎች ምላሽ የመስጠቱን ሂደት አጠናክሮ ሊቀጥል ይገባልም ብለዋል። የህብረተሰቡን ሚና በመጠቆም
በጣም እየተጠናከረ እየገዘፈ የመጣው የክራይ እየተደራጀ የመጣው የክራይ ሰብሳቢነትና ልማታዊነት መካከል ያለ ትግል ነው። በዚህ ትግል ሂደት ውስጥ አሸናፊ ሆኖ ለመውጣት እንዲቻል መንግስት ጠንካራ መሆን መቻል አለበት። ለህዝቡ ደግሞ ማስተላልፈው መልእክት ምንድን ነው? የሚፈጠሩ የትኞቹም ችግሮች እንዲፈቱ ለማድረግ የመብት ጥያቄዎች ሊነሱ ይችላሉ። የመብት ጥያቄዎቹ በትክክል የተፈጠሩ ችግሮችን ላይ የተመሰረቱ እንጂ የተደበላለቁ መሆን የለባቸውም።
በዘላቂነት በተለይ የመልካም አስተዳደር ችግሮችን ለመፍታት ስርዓት ከመዘርጋት ጀምሮ በአጭር ጊዜ የሚፈቱትን መለየት ያስፈልጋልን ብለዋል ምሁራኑ።
በአገልግሎት አሰጣጥ በኩል የሚስተዋሉ ችግሮችን ለመፍታት የሚያስችል ግብ ተጥሎ እየተሰራ መሆኑን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ዳኜ መላኩ ተናገሩ። ከሚስተዋሉ ችግሮች ችሎቶች በሰዓት ያለመጀመርና ኋላ ቀር የፋይል አያያዝ ተጠቃሾች ናቸው። ደምስ መኩሪያው ተጨማሪ አለው።
ከፍርድ ቤቶች የአገልግሎት አሰጣጥ ጋር በተያያዘ የአገልግሎቱ ተጠቃሚዎችም ሆኑ በዘርፉ የተደረጉ ጥናቶች የተለያዩ የመልካም አስተዳደር ችግሮች መኖራቸውን ያሳያሉ። የፌዴራል ጠቅላይ ፍርድ ቤትም በሚሰጠው አገልግሎት ዙሪያ የሚታዩ ችግሮችን ለመቅረፍ የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛል። ለአብነትም ተቋሙ የአገልግሎት ፈላጊዎች የቀጠሮ ጊዜያቸውን በኮምፒውተር በተደገፈ ቴክኖሎጂ እንዲያዩ አድርጓል።
ረጅም ሰዓት ይወስዳል ፋይል አስወጥቶ ቀጠሮ ለማወቅ ማለት ነው። ስለዚህ አሁን ማንንም ሰው ድጋፍ ሳንፈልግ ቀጥታ መጥተን ያለውን የቀጠሯችንን እናውቃለን። ይሄ አንድ ትልቅ አስተዋጽኦ አድርጎልናል።
ፍርድ ቤቱ በአጠቃላይ 14 የኢንፎርሜሽን ኮሚኒኬሽን የቴክኖሎጂ ውጤቶችን ለዳኝነት አገልግሎት በማዋል በቅርቡ ተሸላሚ ሆኗል። ከዚህም ባሻገር ፍርድ ቤቱ የሰበር ችሎቱን ጨምሮ በፍትሐ ብሔርም ይሁን በወንጀል ጉዳዮች ውሳኔ የሚሰጥባቸው መዛግብት ቁጥርም ጨምሯል። ተደራሽነቱም እያደገ መጥቷል። ይሁን እንጂ ተቋሙ ሊያስተካክላቸው የሚገቡ ጉዳዮች ዛሬም ድረስ እንደሚስተዋሉ ነው የሚገለጸው።
መስተካከል አለበት ብዬ ምን comment ማድረገው ፍጥነት ላይ almost አንድ ፋይል ከተከፈተ እንኳን ገና ለምርመራ ወይ 6 ወር ሊቀጠር ይችላል።
አስተዳደር አካባቢ ፋይል የሚከፈትበት አካባቢ ከቢሮ አቀማመጥ እና ከሰው ኃይል እጥረት አኳያ ችግር ያለውኝ።
ማዳመጥ ማይችል ዳኛ አለ። በትዕግስት የማዳመጥ ማይችል፣ ያለውን ነገር የራሱን አቋም ብቻ ይዞ መጥቶ እዛ ጋር ቶሎ ይመልስሃልና ያለህን ነገር ማስረዳት ሳትችል ትወርዳለህ።
ዳኞች በሰው ሕይወትና ንብረት ላይ መጨረሻ ውሳኔ የሚሰጡ ናቸው። ለዚህ ይህን የመሰለ ስራ ደግሞ ሲሰራ በጥራት እንዲሆን በርከት ብለው ሁለት፣ ሶስት፣ አራት ችሎቶች የማይሆኑበት እኔ ምንም ምክንያት አይታየኝም።
የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት አቶ ዳኜ መላኩ ፍርድ ቤቱ ምክንያታዊ ያልሆኑ የቀጠሮ መንዛዛትን በማስወገድ የተሳለጠ የፍትህ አገልግሎት ለመስጠት ይሰራል ብለዋል።
ታራሚዎችን አጋጉዞ ለማድረስ አንዳንድ ጊዜ ትራንስፖርት ችግር አለ። ሌላው እንግዲህ የተሟሉ ችሎቶችም የሉም እና ይሄ ችሎት መጓተት የሚለው ነገር መገለጫዎቹ ብዙ ናቸው። እነዚህ ነገሮች መስተካከል ይኖርባቸዋል።
አቶ ዳኜ ፍርድ ቤቱ ውስጣዊ አሰራርና አደረጃጀቱን ጭምር በመፈተሽ በተያዘው የበጀት ዓመት በባለድርሻ አካላትና በመንግስት እየተነሱ ያሉ የፍትህና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ እንደሚፈታም ገልጸዋል። አቶ ዳኜ በድጋፍ ሰጪ የሚሆን በዳኞች አካባቢ የሚታዩ የስነ ምግባር ችግሮችን ለመፍታት ፍርድ ቤቱ እየሰራ መሆኑንም ተናግረዋል።
ድጋፍ ሰጪ ሰራተኛም ጋር ዳኞችም ጋር ለሚኖረው ችግር ይሄ ከስነ ምግባር ውጭ የመሆኑ ነገር የሚጠየቁበት ስርዓት አለ። ይጠየቃሉ፣ እየተጠየቁም ይገኛሉ።
መንግስት የፌዴራል ጠቅላይ ፍርድ ቤት ጉዳዮችን የማጣራት አቅም ለማሳደግና በተቋሙ የሚገኙ የክስ መዛግብት ቁጥር ለመቀነስ የኢፌዴሪ ሕዝብ ተወካዮች ምክር ቤት በሐምሌ ወር ባካሄደው አስቸኳይ ስብሰባ የ16 ተጨማሪ ዳኞች ሹመትን አጽድቋል።
በጋምቤላ ክልል የአርሶና አርብቶ አደሩ ምርታማነት ለማሳደግ የተለያዩ ድጋፎች እየተደረጉ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። አርሶ አደሮቹ በኩላቸው በተሻሻሉ የግብርና ቴክኖሎጂዎች መጠቀም የተሻለ ምርት ማግኘት መቻላቸውን ተናግረዋል። አህመድ ኢብራሂም ተጨማሪ አለው።
ወይዘሮ አጁሉ ኬር በጋምቤላ ክልል አኝዋ ዞን የአቦቦ ወረዳ አርሶ አደር ናቸው። በክልሉ መንግስት ድጋፍ በመንደር ከተሰባሰቡ ወዲህ የመሰረተ ልማት ተጠቃሚ ሆነዋል። በተሰማሩበት የግብርና ልማት መስክም በግብርና ባለሙያዎች ታግዘው ውጤታማ በመሆን በሀገር አቀፍ ደረጃ የቤተሰባቸውን የምግብ ዋስትና ካረጋገጡ እማወራዎች ውስጥ አንዷ መሆን እንደቻሉ ይናገራሉ።
ከ5 ዓመት በፊት በመንደር ስንሰባሰብ ባለሙያዎች መጥተው በጤና አጠባበቅ፣ በግብርና፣ በትምህርትና በሌሎች ልማቶች ዙሪያ ሲያስተምሩን ነበር። ባገኘሁት ስልጠና በግብርና አመራረት ውጤታማ በመሆን የምግብ ዋስትናን ያረጋገጠች ተብዬ ተሸልሜያለሁ። በአካባቢ የተሰሩት መሰረተ ልማቶች ከባለሙያዎች ድጋፍ ጋር ውጤታማ እንድሆን አስችሎኛል።
እንደ ወይዘሮ አጁሉ ኬር ሁሉ በጋምቤላ ክልል የአርሶ አደሩና የአርብቶ አደሩን ተጠቃሚነት ለማረጋገጥ ባለፉት ዓመታት በርካታ ተግባራት ሲከናወኑ ቆይተዋል። በአንድ አካባቢ የተሰባሰቡ እማወራዎችና አባወራዎችም የተሻሻሉ የግብርና አመራረት ዘዴን ጨምሮ የመንገድ፣ የትምህርት፣ የጤናና ሌሎች ዘርፈ ብዙ አገልግሎቶች ተጠቃሚ ሆነዋል። ዘንድሮ በክልሉ ከ106 ሺህ ሄክታር በላይ መሬትን ለማረስ ታቅዶ ከ82 ሺህ ሄክታር በላይ የሚሆነው መሬት በዘር ተሸፍኗል። ክልሉ ባለው ሞቃታማ የአየር ጸባይም በአሁኑ ወቅት ቀደም ብሎ የተዘራው የበቆሎ ምርት ደርሶ ለቤት ውስጥ ፍጆታ እየዋለ ነው። በጋምቤላ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ የግብርና ቴክኖሎጂ ማስፋፊያ የስራ ሂደት ኃላፊ ተወካይ አቶ አብዱረህማን ሁሴን የክልሉን የሰብል ምርትና ምርታማነትን ለማሳደግ የግብርና ባለሙያዎች ለአርሶ አደሩ የተለያዩ ድጋፎችን እየሰጡ መሆናቸውን ተናግረዋል።
የግብዓት አጠቃቀም ላይ በመስመር የመዝራት ቴክኖሎጂ የማሳየት፣ እንደገና ደግሞ FTC ዙሪያ ላይ ሰርቶ ማሳያ ሰርቶ ለገበሬዎች ማሳየት ሁኔታዎች፣ እንደገና አዳዲስ አሰራሮችን ከተለያዩ ስልጠናና ከተለያዩ ልምድ ባገኙበት ሁኔታ ያንን እየቀመሩ ለአርሶ አደሮች የሚያደርሱበት ሁኔታዎች አሉ።
በጋምቤላ ክልል በቆሎ ዋነኛ ሰብል ቢሆንም ማሽላና ዳጉሳም ይመረታል። በመንደር የተሰባሰቡ የህብረተሰብ ክፍሎች ደግሞ በሚያገኙት አዳዲስ የግብርና ቴክኖሎጂ አማካኝነት በአካባቢያቸው አትክልትና ፍራፍሬዎችን ጭምር ማምረት መጀመራቸውን አስታውቀዋል።
ድሮ በጫካ ውስጥ ተበታትነን ስንኖር ለችግር ስንጋለጥ ነበር። በመንደር ከተሰባሰብን ወዲህ የጤና ተቋም፣ የመጠጥ ውሃ፣ ትምህርት ቤትና መንገድ አግኝተናል። አሁን ደግሞ በባለሙያዎች ድጋፍ ከበቆሎ በተጓዳኝ አትክልትና ፍራፍሬዎችንም ማምረት ጀምረናል።
እኔ ከባለሙያዎች ባገኘሁት ትምህርት ራሴ ባለሙያ ሆኛለሁ። አትክልትና ፍራፍሬዎችን ከሌሎች የእርሻ ስራዎች ጎን ለጎን እየሰራሁ ነው። ከግብርና ባለሙያዎች ጋር በጋራ በመስራታችን ውጤታማ እንድንሆን አስችሎናል። አሁን ደግሞ እንደ ማንጎና ፓፓዬ የመሳሰሉ ፍራፍሬዎችን ማምረት ጀምረናል።
በጋምቤላ ክልል ከአምናው የመኸር ግብርና እስከ 850 ሺህ የሚደርስ ኩንታል ምርት ተሰብስቧል። በዘንድሮ የመኸር እርሻም የአርሶ አደሩን የግብአት አጠቃቀም በማሳደግ 1 ሚሊዮን 700 ሺህ ኩንታል ምርት ከዋና ዋና ሰብሎች ይገኛል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አህመድ ኢብራሂም ነኝ፣ ጋምቤላ።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በኦሮሚያ ክልል ሰበታ ከተማ አቀባበል ተደርጎለታል። የዋንጫውን አቀባበል ምክንያት ማድረግም የከተማው የተለያዩ የህብረተሰብ ክፍሎች የቦንድ ግዢ ያከናውነዋል። ሙባረክ መሐመድ ተጨማሪ አለው።
በተለያዩ የአገሪቱ ክፍሎች ሲዘዋወር የነበረው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በሰበታ ከተማ ሲደርስ በከተማዋ ነዋሪዎች አቀባበል ተደርጎለታል። የዋንጫውን አቀባበል ስነ ስርዓት ምክንያት በማድረግም የከተማዋ ነዋሪዎች 8.3 ሚሊዮን ብር በላይ የቦንድ ግዢ ፈጽመዋል። ነዋሪዎቹም ለግድቡ ግንባታ የሚያደርጉትን ድጋፍ እንደሚቀጥሉ ተናግረዋል።
ይሄ ቦንድ ግዢ መቀጠል አለበት። ምክንያቱም የህዳሴው ግድብ ግንባታ ማለት በእያንዳንዳችን፣ በእያንዳንዱ ኢትዮጵያዊ ቤት፣ በእያንዳንዱ ኢትዮጵያዊ ህይወት ላይ መልካም ተጽዕኖ፣ ጥሩ ተጽዕኖ የሚያመጣ ነገር ስለሆነ ድጋፉ መቀጠል አለበት።
የአቅሜን ያህል እሰጣለሁ፣ በቃ ቆርጣለሁ፣ ቦንድ ማለት ነው። ሌሎቹንም ደግሞ እንዲገዙ አበረታታለሁ።
ታላቁን የኢትዮጵያ ህዳሴ ግድብ አንደኛ የኢትዮጵያ ሕዝብ አሻራ ነው። በአሁኑ ትውልድ ደግሞ ይሄን ታሪክ ማየታችን በጣም ትልቅ ትልቅ ታሪክ ነው። ትልቅ ስጦታ ነው። ትልቅ ታሪክ ነው። ይሄን ያገኘነውን አጋጣሚ ደግሞ ህብረተሰባችንና ህዝባችን በጋ አጋጣሚ ተጠቅሞ ይሄን ከግብ ለማድረስ ሁሉም ማንቀሳቀስ አለበት።
የሰበታ ከተማ ከንቲባ አቶ አራርሳ መርዴሳ ህብረተሰቡ ለግድቡ ግንባታ እያደረገ ያለውን አስተዋጽኦ አጠናክሮ እንዲቀጥል ጥሪ አቅርበዋል።
Hidha Haaromsa Abbayyaa irratti geggeeffamu Yeroo jalqabaa
የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከግብ ለማድረስ የከተማችን ነዋሪዎች እያደረጋችሁ ያላችሁት አስተዋጽኦ በታሪክ የሚያስመዘግባችሁ ነው። ይህንንም አጠናክራችሁ መቀጠል አለባችሁ።
በሰበታ ከተማ እስካሁን የተለያዩ የህብረተሰብ ክፍሎች ከ21.8 ሚሊዮን ብር በላይ የቦንድ ግዢ አካሂደዋል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ውጭ ዜና አልፋለሁ። ሽብርተኛው የአይኤስ ከዋና ዋና ይዞታዎች ከኢራቅ፣ ከሊቢያና ሶሪያ በተከፈተበት ዘመቻ እየለቀቀ መሆኑ ተገለጸ። ዘመቻዎቹ ከተጠናከሩ የሽብር ቡድኑ ለከፍተኛ ኪሳራ ይዳረጋልም ተብሏል። ብሩክ ያሬድ።
ከሌሎች ጊዜያት ሁሉ የባሰ ዘመቻ አይኤስ ላይ የተከፈተበት ጊዜ ይመስላል። አሁን ጠንካራ ይዞታው ናቸው በሚባሉት በሶሪያ፣ በኢራንና በሊቢያ በተከፈተበት ዘመቻ ከፍተኛ ክስረት እየገጠመ መሆኑ ነው የሚገለጸው። በሊቢያ በቁጥጥሩ ስር አውሏት የነበረውን ሲርጥን በተባበሩት መንግስታት ድጋፍ የተሰጠው የሊቢያ ወታደራዊ ኃይል እየወሰደ ባለው እርምጃ ከመዳፉ ልታመልጠው መሆኑን ፍራንስ 24 ዘግቧል። በአሜሪካ አየር ጥቃት በመታገዝ በወሰደው እርምጃ የሊቢያ ጦር ኃይል በሽብር ቡድኑ ላይ ከፍተኛ ኪሳራ ማስከተሉ ተገልጿል። ጠንካራ ይዞታዬ ነው በሚለው በኢራቋ ሞሱልም ተመሳሳይ ዕጣ ገጥሞታል። ከ2014 ጀምሮ መቀመጫው አድርጓት ከነበረው ከተማ በኢራቅ ጦር ኃይል በተከፈተበት ዘመቻ ለቆ መሸሽ መጀመሩን ነው ቢቢሲ የዘገበው። የተባበሩት መንግስታት ግን በሞሱል ዘመቻ ንጹሐን ዜጎች እንዳይጎዱ ጥንቃቄ ሊወሰድ ይገባል እያለ ነው።
ሞሱልን ለማስታወስ ያክል የኢራቅ ሁለተኛ ትልቋ ከተማ ናት። ስለዚህ በዚህ አካባቢ የሚወሰድ ወታደራዊ ዘመቻ ጥንቃቄ ካልተወሰደበት ሰብአዊ ቀውሱን ያባብሰዋል።
በአይኤስ የሚቀነባበርና በየቦታው የሚደርስ የአጥፍቶ መጥፋት ጥቃት ሰላሟን የነሳት ቱርክም የሶሪያን ይሁንታ እንኳ ሳትሻ ድንበር ዘልቃ በመግባት በሽብርተኛ ቡድኑ ላይ ጥቃት መሰንዘር ጀምራለች። የሶሪያን ድንበር አቋርጦ የገባው የቱርክ ጦር በ20 ታንኮች እየታገዘ ጥቃት መሰንዘሩን የተነገረው። ይህ በ1500 ጦር የሚታገዘው የቱርክ ዘመቻ አይኤስን መፈናፈኛ ለማሳጣት አቅም ይሆናል ተብሏል። በሽብርተኛ ቡድኑ ላይ ከየቦታው እየተወሰደ ያለ ጥቃት በዚህ መልኩ ከተጠናከረና ዓለም አቀፍ ድጋፍ ከተቸረው ቡድኑ እየተዳከመ ከመሆኑ ጋር ተያይዞ ግብዓተ መሬቱን ያፋጥንለታል ተብሏል።
ደረጃ ለማስፋፋት ዝግጅት እየተደረገ መሆኑን ተናግረዋል። በተባበሩት መንግስታት የጸጥታ ምክር ቤት ተለዋጭ አባል የሆነችው ኢትዮጵያ ለአፍሪካ ሰላምና ጸጥታ ያበረከተችው አስተዋጽኦ ከፍተኛ መሆኑና የፈረንሳይ መንግስትም በዘርፉ ከኢትዮጵያ ጋር በትብብር እንደሚሰራም ተሰናባች አምባሳደር አስታውቀዋል። ዘገባው የሪፖርተራችን ሰላማዊት ካሳ ነው። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በማዕከላዊ ጣሊያን ባጋጠመው የመሬት መንቀጥቀጥ በሰው ሕይወትና ንብረት ላይ በደረሰው አደጋ የተሰማቸውን ጥልቅ ሐዘን ገለጹ። ጠቅላይ ሚኒስትሩ ለጣሊያኑ ማቴዎ ሬንዚ የሐዘን መግለጫ አስተላልፈዋል። ጠቅላይ ሚኒስትሩ በአገሪቱ በደረሰው በዚህ ድንገተኛ አደጋ ሕይወታቸውን ላጡ ቤተሰቦችና ለጣሊያን ሕዝብ በኢትዮጵያ ሕዝብና መንግስትም መጽናናትን ተመኝተዋል። በሬክተር ስኬል 6.2 በተመዘገበው የጣሊያኑ የመሬት መንቀጥቀጥ እስካሁን ባለን መረጃ 73 ሰዎች ሕይወታቸውን ሲያጡ በርካቶች የአካል ጉዳት እንደደረሰባቸው የተለያዩ ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው። የኢትዮጵያ ፌዴራሊዝም ስርዓት ግጭት አምጪ ሳይሆን የሕዝብን ተጠቃሚነትና ልማት ያፋጠነ መሆኑን ምሁራን ገለጹ። ከኢቢሲ ጋር በወቅታዊ ጉዳዮች ዙሪያ ውይይት ያደረጉት ምሁራን ህብረተሰቡ የሚስተዋሉ የመልካም አስተዳደር ችግሮችን ለመንግስት ከማቅረብ ጎን ለጎን ችግሩን በመፍታት ረገድ የበኩሉን ሊወጣ እንደሚገባም አሳስበዋል። ጌቱ ላቀው ተጨማሪ አለው።
ለዘመናት ምላሽ ሳያገኝ የነበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነት በራስ የመተዳደር ባህልና ቋንቋን የማሳደግ እውቅና የሰጠ ፌዴራሊዝም ተግባራዊ ከሆነ 2 አስርት ዓመታት አልፎታል። በዚህ ጊዜ ውስጥ አንድ የኢኮኖሚ ማህበረሰብ ለመፍጠር ሰፋፊ ፕሮጀክቶች ተግባራዊ ተደርገዋል። በኢቢሲ ስቱዲዮ ውይይት ያደረጉት ምሁራን በኢትዮጵያ ተግባራዊ የተደረገው የፌዴራሊዝም ስርዓት ግጭት አምጪ ሳይሆን የልማት ማቀላጠፊያ መሆኑን ነው የሚገልጹት።
ህገ መንግስቱና አሁን ያለው ስርዓት ያስቀመጠው ነገር ራዕይ እንደ ራዕይ ያስቀመጠው ነገር አንድ ጠንካራ ኢትዮጵያን መገንባት ነው።
የፌዴራል ስርዓቱ ከመጣ በኋላ ምን ውጤት አስገኝ የሚለው የመጀመሪያ ጥያቄያቸውም የነበረው ምንድን ነው? በኢኮኖሚ ራሳቸው ማብቃት ይጠበቅባቸዋል። ማንነታቸውን ማስከበር ይጠበቅባቸዋል። ስለዚህ አሁን ላይ ያሉ ነገሮች ምንድነው? እነዚህን ጥያቄ የመመለስ ስራ ነው እየተሰራ ያለው። በዚህ ደግሞ ማንኛውም የሀገሪቱ ዜጋ እንደ ብሔረሰብም እንደ ማንነትም ራሱን ተጠቃሚ ያደረግበት ሁኔታ አለ። በኢኮኖሚ ማየት እንችላለን።
83 ዓመተ ምህረት በፊት የነበረውን ነገር dramatically ነው የቀየረው።
ይልቁንም ህብረተሰቡ ፌዴራሊዝሙ በፈጠረለት ልማትና ሰላም ጠያቂ የሆነ መምጣቱን ነው የሚናገሩት።
ፌዴራሊዝም ባመጣው አመቺ ሁኔታ የመጣው positive ለውጥ በልማቱም በሰው አስተሳሰብም ዲሞክራሲን exercise በማድረግም የመጣው ሌላ ተጨማሪ ጥያቄዎችን ያመጣል።
መንግስትም ማህበራዊ አገልግሎቶች ሰፊ የሆነ እምርታዊ ለውጥ አመጣ ከህብረተሰቡ ጋር ሆኖ። ስለዚህ ይሄ ሁሉ የፈጠረው የህብረተሰቡ consciousness እድገት ነው፣ ንቃተ ህሊና እድገት ነው የፈጠረው።
ይህን የፌዴራሊዝም ስርዓት ለህብረተሰቡ በማስረጽ በኩል መንግስት ሰፊ ርቀት መሄድ እንዳለበት ምሁራኑ አሳስበዋል።
መንግስት አይደለም ፌዴራሊዝም defend ማድረግ ያለበት፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። ለኢትዮጵያ አይነት ማህበረሰብ ከ80 በላይ ብሔር ብሔረሰቦችና ልዩነት ላሉት ህዝብ ምን ያህል ጠቀሜታ አለ የሚለውን ነገር ከማሳወቅ የተሰራ ስራ ስለሌለ በቀጣይ የሚመለከተው አካል ትኩረት ሰጥቶ የሚሰራበት ስራ።
ምሁራኑ እንዳሉት መንግስት ኪራይ ሰብሳቢነትን በማጥፋት ህብረተሰቡ ለሚያነሳቸው የመልካም አስተዳደር ጥያቄዎች ምላሽ የመስጠቱን ሂደት አጠናክሮ ሊቀጥል ይገባልን ብለዋል። የህብረተሰቡን ሚና በመጠቆም
በጣም እየተጠናከረ እየገዘፈ የመጣው የክራይ እየተደራጀ የመጣው የክራይ ሰብሳቢነትና ልማታዊነት መካከል ያለ ትግል ነው። በዚህ ትግል ሂደት ውስጥ አሸናፊ ሆኖ ለመውጣት እንዲቻል መንግስት ጠንካራ መሆን መቻል አለበት። ለህዝቡ ደግሞ ማስተላልፈው መልእክት ምንድን ነው? የሚፈጠሩ የትኞቹም ችግሮች እንዲፈቱ ለማድረግ የመብት ጥያቄዎች ሊነሱ ይችላሉ። የመብት ጥያቄዎቹ በትክክል የተፈጠሩ ችግሮችን ላይ የተመሰረቱ እንጂ የተደበላለቁ መሆን የለባቸውም።
በዘላቂነት በተለይ የመልካም አስተዳደር ችግሮችን ለመፍታት ስርዓት ከመዘርጋት ጀምሮ በአጭር ጊዜ የሚፈቱትን መለየት ያስፈልጋልን ብለዋል ምሁራኑ።
በአገልግሎት አሰጣጥ በኩል የሚስተዋሉ ችግሮችን ለመፍታት የሚያስችል ግብ ተጥሎ እየተሰራ መሆኑን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ዳኜ መላኩ ተናገሩ። ከሚስተዋሉ ችግሮች ችሎቶች በሰዓት ያለመጀመርና ኋላ ቀር የፋይል አያያዝ ተጠቃሾች ናቸው። ደምስ መኩሪያው ተጨማሪ አለው።
ከፍርድ ቤቶች የአገልግሎት አሰጣጥ ጋር በተያያዘ የአገልግሎቱ ተጠቃሚዎችም ሆኑ በዘርፉ የተደረጉ ጥናቶች የተለያዩ የመልካም አስተዳደር ችግሮች መኖራቸውን ያሳያሉ። የፌዴራል ጠቅላይ ፍርድ ቤትም በሚሰጠው አገልግሎት ዙሪያ የሚታዩ ችግሮችን ለመቅረፍ የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛል። ለአብነትም ተቋሙ የአገልግሎት ፈላጊዎች የቀጠሮ ጊዜያቸውን በኮምፒውተር በተደገፈ ቴክኖሎጂ እንዲያዩ አድርጓል።
ረጅም ሰዓት ይወስዳል ፋይል አስወጥቶ ቀጠሮ ለማወቅ ማለት ነው። ስለዚህ አሁን ማንንም ሰው ድጋፍ ሳንፈልግ ቀጥታ መጥተን ያለውን የቀጠሯችንን እናውቃለን። ይሄ አንድ ትልቅ አስተዋጽኦ አድርጎልናል።
ፍርድ ቤቱ በአጠቃላይ 14 የኢንፎርሜሽን ኮሚኒኬሽን የቴክኖሎጂ ውጤቶችን ለዳኝነት አገልግሎት በማዋል በቅርቡ ተሸላሚ ሆኗል። ከዚህም ባሻገር ፍርድ ቤቱ የሰበር ችሎቱን ጨምሮ በፍትሐ ብሔርም ይሁን በወንጀል ጉዳዮች ውሳኔ የሚሰጥባቸው መዛግብት ቁጥርም ጨምሯል። ተደራሽነቱም እያደገ መጥቷል። ይሁን እንጂ ተቋሙ ሊያስተካክላቸው የሚገቡ ጉዳዮች ዛሬም ድረስ እንደሚስተዋሉ ነው የሚገለጸው።
መስተካከል አለበት ብዬ ምን comment ማድረገው ፍጥነት ላይ almost አንድ ፋይል ከተከፈተ እንኳን ገና ለምርመራ ወይ 6 ወር ሊቀጠር ይችላል።
አስተዳደር አካባቢ ፋይል የሚከፈትበት አካባቢ ከቢሮ አቀማመጥ እና ከሰው ኃይል እጥረት አኳያ ችግር ያለውኝ
ማዳመጥ ማይችል ዳኛ አለ። በትዕግስት የማዳመጥ ማይችል ያለውን ነገር የራሱን አቋም ብቻ ይዞ መጥቶ እዛ ጋር ቶሎ ይመልስሃልና ያለህን ነገር ማስረዳት ሳትችል ትወርዳለህ።
ዳኞች በሰው ሕይወትና ንብረት ላይ መጨረሻ ውሳኔ የሚሰጡ ናቸው። ስለዚህ ይህን የመሰለ ስራ ደግሞ ሲሰራ በጥራት እንዲሆን በርከት ብለው ሁለት ሶስት አራት ችሎቶች የማይሆኑበት እኔ ምንም ምክንያት አይታየኝም።
የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት አቶ ዳኜ መላኩ ፍርድ ቤቱ ምክንያታዊ ያልሆኑ የቀጠሮ መንዛዛትን በማስወገድ የተሳለጠ የፍትህ አገልግሎት ለመስጠት ይሰራል ብለዋል።
ታራሚዎችን አጋጉዞ ለማድረስ አንዳንድ ጊዜ ትራንስፖርት ችግር አለ። ሌላው እንግዲህ የተሟሉ ችሎቶችም የሉም እና ይሄ ችሎት መጓተት የሚለው ነገር መገለጫዎቹ ብዙ ናቸው። እነዚህ ነገሮች መስተካከል ይኖርባቸዋል።
አቶ ዳኜ ፍርድ ቤቱ ውስጣዊ አሰራርና አደረጃጀቱን ጭምር በመፈተሽ በተያዘው የበጀት ዓመት በባለድርሻ አካላትና በመንግስት እየተነሱ ያሉ የፍትህና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ እንደሚፈታም ገልጸዋል። አቶ ዳኜ በድጋፍ ሰጪ የሚሆን በዳኞች አካባቢ የሚታዩ የስነ ምግባር ችግሮችን ለመፍታት ፍርድ ቤቱ እየሰራ መሆኑንም ተናግረዋል።
ድጋፍ ሰጪው ሰራተኛም ጋር ዳኞችም ጋር ለሚኖረው ችግር ይሄ ከስነ ምግባር ውጭ የመሆኑ ነገር የሚጠየቁበት ስርዓት አለ። ይጠየቃሉ፣ እየተጠየቁም ይገኛሉ።
መንግስት የፌዴራል ጠቅላይ ፍርድ ቤት ጉዳዮችን የማጣራት አቅም ለማሳደግና በተቋሙ የሚገኙ የክስ መዛግብት ቁጥር ለመቀነስ የኢፌዴሪ ሕዝብ ተወካዮች ምክር ቤት በሐምሌ ወር ባካሄደው አስቸኳይ ስብሰባ የ16 ተጨማሪ ዳኞች ሹመትን አጽድቋል።
በጋምቤላ ክልል የአርሶና አርብቶ አደሩ ምርታማነት ለማሳደግ የተለያዩ ድጋፎች እየተደረጉ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። አርሶ አደሮቹ በኩላቸው በተሻሻሉ የግብርና ቴክኖሎጂዎች መጠቀም የተሻለ ምርት ማግኘት መቻላቸውን ተናግረዋል። አህመድ ኢብራሂም ተጨማሪ አለው።
ወይዘሮ አጁሉ ኬር በጋምቤላ ክልል አኝዋ ዞን የአቦቦ ወረዳ አርሶ አደር ናቸው። በክልሉ መንግስት ድጋፍ በመንደር ከተሰባሰቡ ወዲህ የመሰረተ ልማት ተጠቃሚ ሆነዋል። በተሰማሩበት የግብርና ልማት መስክም በግብርና ባለሙያዎች ታግዘው ውጤታማ በመሆን በሀገር አቀፍ ደረጃ የቤተሰባቸውን የምግብ ዋስትና ካረጋገጡ እማወራዎች ውስጥ አንዷ መሆን እንደቻሉ ይናገራሉ።
ከ5 ዓመት በፊት በመንደር ስንሰባሰብ ባለሙያዎች መጥተው በጤና አጠባበቅ፣ በግብርና፣ በትምህርትና በሌሎች ልማቶች ዙሪያ ሲያስተምሩን ነበር። ባገኘሁት ስልጠና በግብርና አመራረት ውጤታማ በመሆን የምግብ ዋስትናን ያረጋገጠች ተብዬ ተሸልሜያለሁ። በአካባቢ የተሰሩት መሰረተ ልማቶች ከባለሙያዎች ድጋፍ ጋር ውጤታማ እንድሆን አስችሎኛል።
እንደ ወይዘሮ አጁሉ ኬር ሁሉ በጋምቤላ ክልል የአርሶ አደሩና የአርብቶ አደሩን ተጠቃሚነት ለማረጋገጥ ባለፉት ዓመታት በርካታ ተግባራት ሲከናወኑ ቆይተዋል። በአንድ አካባቢ የተሰባሰቡ እማወራዎችና አባወራዎችም የተሻሻሉ የግብርና አመራረት ዘዴን ጨምሮ የመንገድ፣ የትምህርት፣ የጤናና ሌሎች ዘርፈ ብዙ አገልግሎቶች ተጠቃሚ ሆነዋል። ዘንድሮ በክልሉ ከ106 ሺህ ሄክታር በላይ መሬትን ለማረስ ታቅዶ ከ82 ሺህ ሄክታር በላይ የሚሆነው መሬት በዘር ተሸፍኗል። ክልሉ ባለው ሞቃታማ የአየር ጸባይም በአሁኑ ወቅት ቀደም ብሎ የተዘራው የበቆሎ ምርት ደርሶ ለቤት ውስጥ ፍጆታ እየዋለ ነው። በጋምቤላ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ የግብርና ቴክኖሎጂ ማስፋፊያ የስራ ሂደት ኃላፊ ተወካይ አቶ አብዱረህማን ሁሴን የክልሉን የሰብል ምርትና ምርታማነትን ለማሳደግ የግብርና ባለሙያዎች ለአርሶ አደሩ የተለያዩ ድጋፎችን እየሰጡ መሆናቸውን ተናግረዋል።
የግብዓት አጠቃቀም ላይ በመስመር የመዝራት ቴክኖሎጂ የማሳየት፣ እንደገና ደግሞ FTC ዙሪያ ላይ ሰርቶ ማሳያ ሰርቶ ለገበሬዎች ማሳየት ሁኔታዎች፣ እንደገና አዳዲስ አሰራሮችን ከተለያዩ ስልጠናና ከተለያዩ ልምድ ባገኙበት ሁኔታ ያንን እየቀመሩ ለአርሶ አደሮች የሚያደርሱበት ሁኔታዎች አሉ።
በጋምቤላ ክልል በቆሎ ዋነኛ ሰብል ቢሆንም ማሽላና ዳጉሳም ይመረታል። በመንደር የተሰባሰቡ የህብረተሰብ ክፍሎች ደግሞ በሚያገኙት አዳዲስ የግብርና ቴክኖሎጂ አማካኝነት በአካባቢያቸው አትክልትና ፍራፍሬዎችን ጭምር ማምረት መጀመራቸውን አስታውቀዋል።
ድሮ በጫካ ውስጥ ተበታትነን ስንኖር ለችግር ስንጋለጥ ነበር። በመንደር ከተሰባሰብን ወዲህ የጤና ተቋም፣ የመጠጥ ውሃ፣ ትምህርት ቤትና መንገድ አግኝተናል። አሁን ደግሞ በባለሙያዎች ድጋፍ ከበቆሎ በተጓዳኝ አትክልትና ፍራፍሬዎችንም ማምረት ጀምረናል።
እኔ ከባለሙያዎች ባገኘሁት ትምህርት ራሴ ባለሙያ ሆኛለሁ። አትክልትና ፍራፍሬዎችን ከሌሎች የእርሻ ስራዎች ጎን ለጎን እየሰራሁ ነው። ከግብርና ባለሙያዎች ጋር በጋራ በመስራታችን ውጤታማ እንድንሆን አስችሎናል። አሁን ደግሞ እንደ ማንጎና ፓፓዬ የመሳሰሉ ፍራፍሬዎችን ማምረት ጀምረናል።
በጋምቤላ ክልል ከአምናው የመኸር ግብርና እስከ 850 ሺህ የሚደርስ ኩንታል ምርት ተሰብስቧል። በዘንድሮ የመኸር እርሻም የአርሶ አደሩን የግብአት አጠቃቀም በማሳደግ 1 ሚሊዮን 700 ሺህ ኩንታል ምርት ከዋና ዋና ሰብሎች ይገኛል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አህመድ ኢብራሂም ነኝ፣ ጋምቤላ።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በኦሮሚያ ክልል ሰበታ ከተማ አቀባበል ተደርጎለታል። የዋንጫውን አቀባበል ምክንያት ማድረግም የከተማው የተለያዩ የህብረተሰብ ክፍሎች የቦንድ ግዢ ያከናውነዋል። ሙባረክ መሐመድ ተጨማሪ አለው።
በተለያዩ የአገሪቱ ክፍሎች ሲዘዋወር የነበረው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በሰበታ ከተማ ሲደርስ በከተማዋ ነዋሪዎች አቀባበል ተደርጎለታል። የዋንጫውን አቀባበል ስነ ስርዓት ምክንያት በማድረግም የከተማዋ ነዋሪዎች 8.3 ሚሊዮን ብር በላይ የቦንድ ግዢ ፈጽመዋል። ነዋሪዎቹም ለግድቡ ግንባታ የሚያደርጉትን ድጋፍ እንደሚቀጥሉ ተናግረዋል።
ይሄ ቦንድ ግዢ መቀጠል አለበት። ምክንያቱም የህዳሴው ግድብ ግንባታ ማለት በእያንዳንዳችን፣ በእያንዳንዱ ኢትዮጵያዊ ቤት፣ በእያንዳንዱ ኢትዮጵያዊ ህይወት ላይ መልካም ተጽዕኖ፣ ጥሩ ተጽዕኖ የሚያመጣ ነገር ስለሆነ ድጋፉ መቀጠል አለበት።
የአቅሜን ያህል እሰጣለሁ። በቃ ቆርጣለሁ፣ ቦንድ ማለት ነው። ሌሎቹንም ደግሞ እንዲገዙ አበረታታለሁ።
ታላቁን የኢትዮጵያ ህዳሴ ግድብ አንደኛ የኢትዮጵያ ሕዝብ አሻራ ነው። በአሁኑ ትውልድ ደግሞ ይሄን ታሪክ ማየታችን በጣም ትልቅ ትልቅ ታሪክ ነው። ትልቅ ስጦታ ነው። ትልቅ ታሪክ ነው። ይሄን ያገኘነውን አጋጣሚ ደግሞ ህብረተሰባችንና ህዝባችን።
ጤና ይስጥልኝ፣ እንደምን አመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የኢህአዴግ ምክር ቤት አባላትና ሌሎች የሚመለከታቸው ከፍተኛ አመራሮች በተገኙበት ያለፉት 15 ዓመታት የተሃድሶ ጉዞ ግምገማ ተጀመረ። ሽብርተኛው አይኤስ ከዋና ዋና ይዞታዎቹ ከኢራቅ፣ ከሊቢያና ሶሪያ በተከፈተበት ዘመቻ እየለቀቀ ነው። አብራችሁን ቆዩ። የኢህአዴግ ምክር ቤት አባላትና ሌሎች የሚመለከታቸው ከፍተኛ አመራሮች በተገኙበት ያለፉት 15 ዓመታት የተሃድሶ ጉዞ ግምገማ መጀመሩን የኢህአዴግ ምክር ቤት ጽሕፈት ቤት አስታወቀ። በዚህ የግምገማ መድረክ ያለፉትን 15 ዓመታት የተሃድሶ ጉዞ በጥልቀት በመገምገም የተመዘገቡ ስኬቶችን አጠናክሮ ለማስቀጠልና እያጋጠሙ ያሉ ችግሮችን በህዝባዊ ዓላማ ጽናት ታግሎ በማረም የተጀመረውን የህዳሴ ጉዞ አጠናክሮ የማስቀጠል ጉዳይ ትኩረት እንደሚሰጠው ተገልጿል። የኢህአዴግ ምክር ቤት ከድርጅቱ ጉባኤ ቀጥሎ ከፍተኛው የስልጣን አካል በመሆኑ በኢህአዴግ ስራ አስፈጻሚ ኮሚቴ በቀረበለት የ15 ዓመታት የተሃድሶ ጉዞ ግምገማ መነሻነት ጥልቀት ያለው ግምገማ በማካሄድ የሚታዩ ችግሮችን መሰረታዊና ስር ነቀል በሆነ ሁኔታ ለመፍታት የሚያስችሉ ውሳኔዎችን እንደሚያስተላልፍም ይጠበቃል። ከዚህ በተጨማሪ ምክር ቤቱ በመደበኛ ስብሰባው የሁለተኛው የ5 ዓመት የእድገትና የትራንስፎርሜሽን እቅድ የመጀመሪያው ዓመት አፈጻጸምን ይገመግማል። በዚህም በ2008 በጀት ዓመት የታዩ ጥንካሬዎችና መልካም አፈጻጸሞች ተጠናክረው የሚቀጥሉበትን እንዲሁም ደካማ አፈጻጸሞችና ጥረቶች የሚታረሙበትን አቅጣጫ ያስቀምጣል ተብሎ ይጠበቃል። ምክር ቤቱ በ2009 የበጀት ዓመት የድርጅትና የመንግስት እቅድ ላይ ተወያይቶ የሚያጸድቅ መሆኑንም የኢህአዴግ ምክር ቤት ጽሕፈት ቤት በላከው መግለጫ አስታውቋል። የፈረንሳይ ኩባንያዎችን ወደ ኢትዮጵያ ለመሳብ የኢትዮ ፈረንሳይ ኢኮኖሚ ፎረም ሊጠናከር እንደሚገባው ፕሬዚዳንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዚዳንቱ በኢትዮጵያ የፈረንሳይ አምባሳደር የነበሩትን ብሪዤት ኮሌን አሰናብተዋል። ፕሬዚዳንት ዶክተር ሙላቱ ባለፉት ዓመታት ግዙፍ የፈረንሳይ ኩባንያዎች በመኪና ማምረት፣ በኃይል ማመንጫ ግንባታና በሌሎችም ዘርፎች ላይም እየተሳተፉ መሆኑና ይህንም ለማጠናከር ሁለቱ ሀገራት በትብብር እየሰሩ መሆኑን ተናግረዋል። ተሰናባቿ የፈረንሳይ አምባሳደር ብሪዤት ኮሌ በኩላቸው ሁለቱን ሀገራት በባህልና በቋንቋ ለማስተሳሰር የፈረንሳይኛ ቋንቋ ትምህርትን በሁለተኛና ከፍተኛ ትምህርት